ተመልሰን መጥተናል። መከታተል የምትገኙት የሳምንቱ ጨዋታችንን ነው። አሁን ደግሞ የሳምንቱ top 10 ኣችንን የምናቀርብበት ሰዓት ላይ ነው የምንገኘው። Top 10 ኑ እናንተ የላካችሁልኝ ምስሎች ናቸው። ከእነሱ በመነሳት ፈገግ የሚያሰኙም አንዳንድ ነገሮች እናወራለን። እስካሁን ድረስ ያወራነውን እንግዲህ ሁላችንም እንደምንተገብረው ተስፋ አድርጋለሁ። እዚህ ከተማ ውስጥ የወንጀል ድርጊትን ስለመከላከል ማን ነው ተጠያቂው፣ ምንድነው ማድረግ ያለብን የሚለውን ከእኛም እንደ ማህበረሰብ ከእኛም አንጻር ከህግ አስፈጻሚ አንጻር ደግሞ አንዳንድ ነገሮችንም አንስተናል። እስቲ አሁን ምስሎቻችንን እንመለከታለንና ምስሎቹን እንግዲህ አጠር አጠር አድርገን የምንመለከተው ቆንጆ ቆንጆ ምስሎች ልካችሁልኛል። የመጀመሪያው ምስላችን ይህን ይመስላል። እንግዲህ የመጀመሪያው ምስላችን የተላከልኝ፣ አዎ ቹቹ ነው የላከልኝ ይህ ምስልና ከወሎ ሰፈር ቹቹ እንትን ሻወር ነው፣ አደባባይ ሻወር ነው። ምን መሰላችሁ? አሁን ውሃ ይመስለኛል ወይ ቧንቧው ተቆርጦም ሊሆን ይችላል፣ ከቧንቧም ጠልፎ ይመስለኛል። እንደዚህ ግን ግቢ ውስጥ ያለውን access ነው። የቤቶች ችግርን ማንሳት እፈልጋለሁ። ብዙ ጊዜ በሳፋ እንደዚህ እናሸንፋለን፣ እንታጠባለን እንላለን። የሳፋ እድል የሌላቸው ኢትዮጵያውያን አሉ። በነገራችን ላይ ሳፋ የለም። አስፓልት ዳር ይሄ በጠዋት ይመስለኛል፣ በዛኛው መንገድ ግን መንገዱ ሞልቶበታል። ወጣ ብሎ ሻወሩን እየወሰደ ነው። ጉድ የጉድ ሀገር ነው ብሎ ነው የላከልኝ። እንግዲህ የአደባባይ ሻወር ይህን ይመስላል። እና አሁን በዚህ ጋር በዛኛው side በኩል chick ልታልፍ ትችላለች። የዘንድሮ ወንድ ታውቀዋለህ ጨዋታውን። ቱርክ ነጋዴ ነኝ ምናምን ይላል። እንትን ዕቃ አመጣለሁ ይላል። Human እንትን እላለሁ ይላል። 16 አይነት ሱቆች አሉኝ ይላል። በቃ ለ PhD እንትን ደርሼ መጣሁ ይላል። ይሄ ሁሉ አይነት ጨዋታ ባለበት ሻወርን አስፋልት ላይ እያረክ ብታልፍ ያው ያልፋል ብዙ ነገር። አዲስ አበባ ውስጥ ይሄ ሁሉ ይታያል። ለፈገግታ ይሆናል ብሎ ላከልኝ የጎዳና ሻወር። እስቲ ቀጣይ ምስላችን እንመለከታለን። የምትልኳቸው ምስሎች እናንተ የምታነሷቸው ምስሎች ቢሆኑ የበለጠ ቆንጆ ይሆናል። አለበለዚያ ደግሞ እንደዚህ እንዳው የሚያወያዩ ነገሮች ከሆኑም ደግሞ ሌላ ምስሎችን ልትልኩልኝ ትችላላችሁ። ቀጣይ ምስላችን እንመልከት። አዎ ቀጣይ ምስላችን ማስታወቂያ ነው ክቡራን። ይሄ በጣም በመጀመሪያ ደረጃ ምን ይላል? ለስራ አጥ ብቻ የወጣ የቅጥር ማስታወቂያ። እንዴ እንዴት ነው ለሰራተኞች የሚወጣ የቅጥር ማስታወቂያ አለ እንዴ? የውስጥ ካልሆነ በስተቀር ለስራ አጥ ብቻ የወጣ የቅጥር ማስታወቂያ እንግዲህ እያየ ነው። የተለያየ ነገር ተብሏል። መምሪያና እንትን በአራቱ ክፍለ ከተሞች የመልእክት አዳይ፣ መልእክት አዳይ ማለት delivery ነው። Message delivery፣ ፖስታ ሰጪዎች ምናምን፣ ያው የስራ መደብ ምጠራ መልእክት አዳይ፣ ደሞዝ 20 65፣ ደረጃ 2፣ ብዛት አምስት ሰዎች ይፈለጋሉ። የስራ ቦታ ጽፏል። የምዝገባ ቦታ ጽፏል። ምዝገባ የሚቆይበት ጊዜ፣ የፈተና ቀን፣ ተፈላጊ የትምህርት ዝግጅት አንደኛ ክፍልና አቻ የትምህርት ደረጃ ያጠናቀቀ ወይም ያጠናቀቀ ይችላል። እንዴ ርዕሱ አይከብድም አባቴ። ተፈላጊ የትምህርት ዝግጅት ትላለህ ለአንደኛ ክፍል። ይሄ አሁን ታሪካዊ ማስታወቂያ format አይቶ እኮ ነው። ተፈላጊ የትምህርት ዝግጅት masters BA የሚል አለ እዛ ኮምፒውተር ላይ ጻፈ፣ ጸሐፊዋን ቀይሩ ብሏት እኮ ነው ለጠፈ። ደግሞ አቻ ማለት እኮ ነው። የአንደኛ ክፍል አቻው ምንድን ነው? አቻ format ኡ ምን መሰላችሁ? አቻ በ social science ለምሳሌ በ history እና በአቻ እንትኖች ዲግሪ ያለው ወይም የመጀመሪያ ዲግሪና አቻ ትምህርት ሊባል እሱን አይቶ ነው። አንደኛ ክፍልና አቻ አይልም። ያን አንደኛ ክፍል እኮ አቻ የለውም። እግዚአብሔር የለውም። አንደኛ ክፍል አቻ የለውም። ከምን ጋር ይሆናል? ወደ ሁለት እንዳይሄድ ይበልጠዋል። ሁለት ወደ KG እንዳይሄድ KG ተዛማጅ ትምህርትም የለም። እና ይሄ በጣም ለምዝገባው መቅረብ ያለባቸው መረጃዎች እንቀጥላለን። የትምህርት ማስረጃ ዋናውና ፎቶኮፒ አይልም። እኔ ግን እኔ ወድጄዋለሁ። በቃ የትምህርት ማስረጃ ዋናውና ፎቶኮፒ ማለት የአንደኛ ክፍል ምን እንደዚህ ጆሮ ያዝኩበት በእኛ ጊዜ እንደዚህ ነው። ፎቶ አላነሱኝም። ትምህርት ማስረጃ እና እንደው ወጎጉ ቀርቶብን እንደው real ብሎ ትክክል ብሎ ምን አለበት አሁን ይሄ ማስታወቂያ ከዲግሪ ላይ ከቦርድ ላይ ገንጥል አስኮርጃ ጽፈ ብቻ ፍረዱኝ። ይህን ምስል አይታችሁ እንደ ጥሩ መዝናኛ እንዲሆናችሁ ነው ያቀረብኩት። እስቲ ቀጣይ ምስላችን እንመለከታለን። ከዚህ ምስል ጋርና አቻ ምስል ያላችሁ፣ አዎ ይሄ ብታዩት ነው እንትን ነው እንግዲህ እና የማስታወቂያ ነገር ይታሰብበት እያልኩ ነው። ሰው ግር እያለው እንዴ ሰው ግር እያለው አሁን የከታች የምታዩት የፀጉር ቤት ነው እንግዲህ ጠቅላላው መካከለኛ ክሊኒክ ይላል ከላይ ቀዶ ጥገና ተማሪ የወሊድ ክትትል አይልም። የቤተሰብ ምጣኔ አገልግሎት ቀላል ቀዶ ጥገናና የግርዛት አገልግሎት ይላል። እዚህ ፀጉር ቤት ውስጥ የወንዶች ፀጉር ቤት ነው። የግርዛት አገልግሎት አለ እያሉ ነው። እንዴት ነው እንዴት ነው? ፀጉር ነው የምትቆረጡት ነው ምንድን ነው የምትቆረጡት ፀጉር? ወይ ጣጣ።
እንግዲህ ያየነውን እንትን ነው፣ ሌላ ነገር ያስመስላል። ፀጉሬ ልቆረጥ ገብቼ የግርዛት አገልግሎት የሚለጥፈ በተለያየ ሰዎች አሉኝ፣ የሚያውቁኝ ሰዎች አሉ። ምንድን ነው የምትሰሩት? ፀጉር ቤት ስገባ ላይ ያለውን እይ አናት ላይ እንዴ በሏቸው፣ ድፏቸው ምን ላይ ቢለጥፍ ገብተህ ልሞት ነው እንዴ? ይሄ ማስታወቂያ ይነሳ እንጂ እከሌ ስጋ ቤት ይላል፣ ከታች ፋርማሲ ነው። አሰብስበህ ልበላ ስገባ ፓራስታሞል ይዞ ይጠብቃል ሰውየው። እንትን ይሄ ሁሉ ችግር አለ እዚህ ከተማ ውስጥ። ዳቦ ቤት ውስጥ የሚሸጠው የሴቶች የውበት ዕቃ ምናምን ነው። ተዛማጅነት ሊኖረው ይችላል። Anyways ዳቦ ቤት። ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን እንግዲህ እናንተ የምትልኳቸው ምስሎች ነው ዛሬ እያቀረብኩላችሁ ያሉት። ቆንጆ ቆንጆ ምስሎች አሉ። ይሄ እንግዲህ የባህል ሕክምና ብዙ ጊዜ ጠቅሼዋለሁ። ዛሬ ደግሞ ደስ የሚል ነገር ስላገኘው ነው ይዤላችሁ የመጣሁት። የታወቁ መሪጌታ የባህል ነው ይዤላችሁ የመጣሁት። በቃ ከመሀል የተነሳውን ብቻ ላክላችሁ። ቆንጆ ነው የተላከልኝ። ይሄ ምስል አንስቶ የላከልኝ። 28ኛ ያልታወቀ በሽታ ይላል የሚያድኑት። እኔ የምለው ጌታ፣ ቆይ ካልታወቀ እንዴት ነው እርሶ ኖት የሚሰጡኝ እንዴ? እኔ ዛሬ ግን በቃ የምር ወዶ አይስቆ ነው ዛሬ። ያልታወቀ በሽታ ያድናሉ። በሽታው እንዳለብህ አንተም አታውቅም፣ ሰውም አልነገረህም። ዝም ብለህ የህመም በቃ ጥርጣሬ ነው ያለህ፣ እንደገባ ድናሃል ይሏል። መጀመሪያ ማለት ብቻ አልታወቀም በሽታው። እኔ ያልታወቀ በሽታ የሰው ሰራሽ ያለበት ሰው ይለዋል። Artificial ነው ሰው ሰራሽ እንግዲህ የማውቀው እኔ artificial ላይ ያለበት ሰው ምን ጥርስ ነው ጥፍር ነው? ያውን እና 41 የተበላሸ ወተት ይላል። ኧረ እባካችሁ አብራሩልን። እኔ እኮ ግር አለኝ እኮ። ይሄ እርጎ ቤት ማስታወቂያ መሰለኝ። እኔ ሌላ ነገር ነው ብዬ እንዳለ አለ ብዙ ነገር አለ የተጻፈ። የተበላሸ ወተት ላበደ ሰው መቼም አለ። በጣም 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 የሚገርመኝ እንትን ደግሞ እዚህ ከተጻፈ ውስጥ ጅማቱ የታሰረ። አሁን የሰው ልጅ medically የተለያየ አይነት ስራ አለው። ጅማት ሰው ውስጥ እግርን ሊይዝ ይችላል፣ ወገብን ሊይዝ ይችላል። ጅማት የታሰረ ከተባለ በቃ የሆነ ዝም ብሎ ወለም ብሎ ራሱ እንደዚህ ሄደ እኮ ጅማት ታስሯል ከተባለ ታስሯል። ከሳቸው ትበልጣለህ? አበልጥም። ትቀባለህ፣ ትሄዳለህ። ሊወልቅ ይችላል። እኔ በ herbal medicine አምናለሁ። በነገራችን ላይ በጣም ትልቁ እውቀት የዘመናዊ ሕክምና መሰረት ይሄ በ herbal በቅጠላቅጠል የሚሰራው ሕክምና መሆኑን አውቃለሁ። እዚህ ሀገር እንደ ሐኪም አበበች አይነት ትልልቅ በዚህ ዙሪያ research የሰሩ ትልቅ ባለሙያዎች መኖራቸውም አውቃለሁኝ። ይሄ ነገር ተሳስቶ ተዛብቶ እየተተረጎመ ግን አንዳንዴ ቅጥ ያጣ። ለአቃቤ ሕግ የሚላየው ባለፈው እንዴ ለአቃቤ ሕግ ምን ማለት ነው? አቃቤ ሕግ መድኃኒት አቃቤ ሕግ በሽታ ነው እንዴ የሚቀባ? ብድር ሰጥቶ ላልተመለሰለት ሰው ይላል። ስለዚህ ተበዳሪው ልቀባው ነው እኔ ካገኘሁት አልቀበለውም እንዴ ብሬን? ጠፍቶ እኮ ነው ሰውየው። ባንክ አይገዛችሁም እንዴ? ቢሆን ስንቶቻችንን ቀብቶ እየሄድን እንከፍል ነበር ዕዳችንን። ቫዝሊን ገና በር ላይ ስትፈተሽ ነበር ዘበኞቹ ነው ተቀባ ብድርን አምነህ ትከፍላለህ እዛው። እንደዚህ አይሿሿ በባህል ሕክምና ስም አትስሩ። በቃ በጣም የሚያስጠላው እኔ እኮ ተጎዳን እኮ እዚህ ሀገር እኮ በስንቱ መከራችን ገንዘባችን ሿሿ። ቀጣዩ ምስላችን እንመለከታለን። ቀጣይ ምስላችን ይሄ ነገር ሊቀር ይገባል። ይደብራል። በየመንገዱ ሁላችሁም ታዩታላችሁ። እዚህ ስቱዲዮም እንግዲህ crew ዎች ካሜራማን አላችሁ። እዚህ ይሄን የማታዩበት ቦታ የለም። እንደዚህ አይባልም። ይሄ ማህበረሰብ ጨዋ ማህበረሰብ ነው። Sugar mommy ና sugar daddy አገናኝ ኤጀንሲ የሚል እንዳው ከነ ስልክ ነው እዚህ ጋር ያወጣሁት። ደውለው ቢቆጡ ፖሊስ ደውሎ ቢያስፈራራ ቢይዝ ጥሩ ነበር። እንደዚህ አይደረግም፣ ነውር ነው በቃ። ትልቅ ሰው sugar mommy ማለት ምንድን ነው? አንተ ሳትፈልግ ለብር የምትፈልጊው ሽማግሌ ሰው የሆነ አንቺ ወጣት ሴት ሆነሽ ለብር የምትፈልጊው ሽማግሌ ላጣብስሽ ነው። ስለዚህ ብር የምትከፍልህ የምትሰጥህ ወሲባዊ ፍላጎቷን የምታረካላት እድሜዋ የገፋ ትልቅ ሴት አንተ ወጣት ወንድ ሆነህ የምትጠቀምብህ ላጣብስህ። ይሄ እኮ immoral እኮ ነው፣ taboo እኮ ነው፣ ነውር እኮ ነው። አይደረግም እኮ እንደዚህ። ያላቻ ጋብቻ ትምህርት እኮ በቀዳማዊ ኃይለ ሥላሴ ጊዜ የተሰጠ ትምህርት ነው፣ እንደው ጋብቻ እንኳን ቢሆን። ከዛ ውጭ ግን አልፈህ ተርፈህ ወጣቶችን ከትልቅ ሰው ጋር አገናኝ ይጠቀሙብህ ብር ተጠቀም ምናምን ብለህ ከወሲባዊ ንግድ ያልተናነሰ በጣም የሚያስጠላ ስራ ነው፣ ተግባር ነው። በየከተማው ተለጥፎ ሳይ ሰው እንዴት ይሄ እንደማያሳቅቀው አላውቅም። ያጸይፋል። ይሄን ማስታወቂያ የሚለጥፉ ሰዎችን እንደው ቅደዱ። ማስታወቂያውን የምታዩ ሰዎች ራሱ እኔ በይፋ ነው ሲጀመር ህጋዊም አይደለም፣ በየቆርቆሮ ላይ የሚለጥፈው ቀዳችሁ ብጥሉት ደስ ይለኛል። እና ይሄ እንደ ማህበረሰብ ሞራላችንን ዝቅ ያደርጋል። ልጆቻችን ያሉ አሁን የ4ና የ5 ዓመት ልጅ ገና ማንበብ ከ KG ይዘው እየመጣችን የምታክል ልጅ ይዘው sugar daddy ምንድን ነው ሲል አሁን አትሄድም ከዚህ ከማለት ልጁን እኛም እስቲ እንደው እርፍ በል እስኪ። አንዳንዴ እንደው እንዲህ አይነት ነገሮችን እንድናወግዝ ነው። ይሄ observation እይታዬ ነው። የላከልኝንም ሰው እጅግ አድርጌ አመሰግናለሁ። ጥሩ አይተዋል። ቀጣይ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ነው። ማስመሰል ለሞት ያበቃል። በነገራችን ላይ ማስመሰል በትዳርም ለፍቺ ያበቃል። ማስመሰል በስልጣንም ያባርራል። ማስመሰል በእንደዚህ አይነት ነገርም ደግሞ ለሞት ያበቃል። ይሄ ቤልታውን በሱ ቤት ትራፊክ ሊሸውድ ነው። ከስር ስለማይታይ ትራፊክ ግጭትስ እንዴት ነው ትሸውዳለህ አባቴ? ግጭት ሲሆን በበር ነው የምትወጣው። ዘለ ለራስህ ነው ቀበቶ የምታስረው። የወገብህን አሁን ሰው ይመክራል እንዴ? እሰር አትሰር ብሎ ይወልቅልሃል። ቢሾፈው ይሾፋል፣ ከጎን ታገኘዋል። ቢሾፍ ይሻላል ይሄኛው በመስኮት ከምትወረወር። ይሄ እኮ ምንም መሾፍ ምናምን የለውም። ቀጥታ በቃ ዮሴፍ inside ነው inside በቃ ቻው ቻው ብለን እንመጣለን። ታውቀናለህ። ከ3 ቀን በኋላ ወደ normal ኑሮ ነው የምንመለሰው። እዚህ ምድር ላይ ጋሼ ጋሼ ስንል አብረን እዛ ምን የምንሰበር እንዳይመስልህ። አንተ ግባ እንጂ አፈር። ከዛ በኋላ ከ2 ቀን በኋላ እኛ ፌስቡካችን ላይ ነን፣ ዩቲዩባችን ላይ ነን። አዲስ የምንነቅረው ሰው ይመጣል። አዲስ ባለስልጣን ንግግር ያደርጋሉ። እንቀጥላለን ህይወታችንን። ተዘንግተህ ትቀራለህ በዚህ ቀበቶ የተነሳ። ስለዚህ ቀበቷችሁን እሰሩ። መኪና የምትነዱ ሰዎች አታስመስሉ። ትራፊክ ቅጣት ትንሽ ብር ነው የምትሸውደው። የተጋጨለት ራስን ነው የምትሸውደው። እንደዚህ አይነት ነገር እንዲህ እኮ ሊነገርን አይገባም። እንደ ማህበረሰብ አንድ ሲደመር አንድ ስትል ሁለት። እንደ ማህበረሰብ ውሸት ጥሩ ነው ልጆች አይደለም። ስርቆት እንዲህ አይነት ትምህርት ነው እየተማርን ያለነው እኮ። አንዳንዴ እኮ ማፈር አለብን እኮ። ቀበቶ ሰሩ ልንባል አይገባም። በቃ ትልቅ ሰዎች ነን። ለአቅመ ማሽከርከር ከደረስክ እሰር ቀበቶን። ጦሳት አንተ ነው የምትተርፈው ራስህ። በነገራችን ላይ ቀበቶን ማሰር እኮ የኔን መኪና ከመግጨት አይድንም። እኔንም አስፋልት ሲሻገር ከመግጨት እኮ አይድንም ቀበቶን ማሰር። ቀበቶን ማሰር የሚያተርፍ አንተን ነው። ልጠብቅህ ላድንህ እየተባልክ ነው። ስለዚህ እንደዚህ አይነት ነገር ካለ ይሄን በማሰር አርአያ መሆን አለባችሁ። ትንንሽ ልጆች የሚነዱት ልጆች፣ አዳዲስ ታዳጊዎችን፣ 18 ዓመት ልጆችን እንደው እንደዚህ አታስተምሯቸው እንዲህ አይነት ነገርና እንደው ከዚህ ትዝብት ተነስቼ ያቀረብኩት ፎቶ ነው። ሁላችሁም ስለላካችሁልኝ ምስሎች እጅግ አድርጌ አመሰግናለሁ። የዛሬው ሳምንት ጨዋታችን እንግዲህ ይሄንን ይመስል ነበረ። በቀጣይ ሳምንት ሌላ ቆንጆ ርዕስ ይዤላችሁ ምርጥ ምርጥ የእናንተን ፎቶዎች ደግሞ ይዤ አዲስ ሀሳብ አንስተን በሳምንት ጨዋታችን እንወያያለን። እስከዛው የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page እና group አለኝ። በሱ ሀሳቦች፣ ምስሎች ልትልኩልኝ ትችላላችሁ። በቴሌግራም ሀሳቦች መላክ ትችላላችሁ። ያለፋችሁን ጨዋታ ደግሞ ዩቲዩብ ላይ ሰመረ ባሪያው ብላችሁ ብትገቡ ታገኙታላችሁ። እስከ ቀጣይ ሳምንት ፍቅር ይስጠን፣ ጤና ይስጠን፣ አገራችንን ሰላም ያርግልን። ጤና ይስጥልኝ።